ሰላም ሰላም፣ ውድ የአበጋር ቲዩብ family ዎቻችን እንዴት ናችሁ? እኔ ደህና ነኝ። ባለፈው እንግዲህ በተፈጠረው ቪዲዮ ትንሽ ዴቪን አስደብሬው ነበረ። ያው ትንሽ በሰዓቱ ደስ ብሎኝ ነበር በጣም፣ እነ ሶፊም እነ ኤንጂ አግኝቻቸው ስለነበረ በሰዓቱ በቃ ሌላ ስሜት ውስጥ ገብቼ ነበርና በቃ በዛ አጋጣሚ የተፈጠረው ነገር እናንተም አይታችሁታል። እኔም ትንሽ ደንግጬ ነበርና በቃ የሆነ ጭራሽ ያልጠበኩት ክስተት ነበር እንደዛ። እኔ የሆነ እነ ሶፊ ጋር የሆነ በጣም ተዋህጄ ነበርና በዛ አጋጣሚ ዴቪ ያንን ነገር ስጠይቀኝ የሆነ ጭራሽ መልስ ሁሉ አጥቼ ነበርና የሆነ ግራ ገብቶኝ ነበር በጣም። እና በቃ በሰዓቱ ትንሽ የመጣልኝ የሆነ ጥዬ የሚሄድ ስለነበረ ጥዬ ሄድኩ። ግን ደግሞ የሆነ እንዳጠፋው ገብቶኛል። በጣም ተሳስቻለሁኝ። ግን ያው እናንተም በእኔ ቦታ ብትሆኑ ትረዱኝ ነበረ። ያው እኔ ብዙ ጊዜ ትንሽ አጠፋለሁ፣ እሳሳታለሁኝ። የሆነ ካለፈ በኋላ የሚገባኝ ነገር አለና እና ባለፈው በእርግጥ እኮ ቀለበቱንም ቢያደርግልኝ ይሄን ያክል የሆነ ከባድ ነገር አይደለም። ማንኛውም የሚያደርገው ሰው አይነት ነገር ነውና ያው ቢያደርግልኝም ችግር አልነበረውም። ግን ያው እኔና እሱ ደግሞ በጣም ብዙ መሄድ የምንፈልጋቸው መንገዶች አሉ። ይሄን ደግሞ ከዚህ በፊት ደግሞ ተናግሬያቸዋለሁ እና ድጋሚ እንደዛ ነገር ሲፈጠር እኔ እንጃ። በእርግጥ ባለፈው ያደረገኝ prank ያ ትንሽ ከበድ ቢልም ግን ደግሞ የባለፈው ትንሽ ቀላል ነበረ። ግን ያው ትንሽ አስደብሬዋለሁ መሰለኝ የሆነ ጥዬ መሄዴ ምናምን እኔ እንጃ። በዛ አጋጣሚ በጣም ብዙ ሰው አስደብሬያለሁ። በጣም ብዙ ተሳስቻለሁ። የምር በአሁኑ እንኳን አላውቅም። እንዳ ቀለበቱን ንቄ መሄድ አልነበረብኝም እና በጣም ነው የጸጸተኝ። ይደብረዋል ብዬ ነው የማስበው። በቃ የሆነ አትፈልገኝም የሚል አይነት ስሜት ውስጡ ሊፈጠርና ይችላልና የሆነ በዛ አጋጣሚ ትንሽ ጨንቆኝ ነበረ። ባለፈውም ደግሞ ቀለበቱን ሲሞክር ጥዬው ሄድኩኝና ትንሽ ደብሮታል። አሁን በምን መንገድ ይቅርታ እንደሚያደርግልኝ ግራ ገብቶኛል family። አሁንም ድጋሚ እናንተን እየለመንኳችሁ ነው። ኡፍ ከባድ ነው። ኧረ family የምር በቃ በጣም ነው የተናደደብኝ። በጣም በቃ እኔ አሁን ላይ በቃ ምን እንደማደርግ
ሰላምሽን አጥተሻል መሰለኝ፣ እኔስ ምን ላድርግሽ ቸገረ።
ቆይ እኔ እኮ በሰዓቱ እሺ ብሎ ይሄን ያክል እኮ በጣም ቀላል ነበረ። የሆነ የሆነ ቪዲዮን ራሱ ያየሁት በቃ post ከተደረገ በኋላ ነውና የሆነ ራሴን በቃ ያየሁበት መንገድ ራሱ እኔ እንጃ በጣም ነበር ለራሴ ራሱ ራሴን የጠላሁትና እኔ እንጃ። እነሱ ራሱ እንደ መሆነሽ ነው ምናምን ሲሉኝ እኮ እሺ አልኳቸው። ግን በቃ በሰዓቱ በቃ የሆነ ደስታም ውስጥ ነገር ስለነበር በቃ በሰዓቱ እንደዛ የሚያደርጋል ብዬ ትንሽ አልጠበቅኩም ነበርና ግን ደግሞ በጣም ነው ያጠፋሁት። በጣም የምር ደስታ ተናድጄ አላውቅም። በቃ በራሴ በጣም ነው ያዘንኩት።
አታቀርቅሪ ቀን ያልፋል፣ ሀሳብ ለሌላ ይተርፋል።
ከጎን ሆኖ በጣም ነው የጨነቀኝ የምር።
እባክሽ
እና ምን እንደምለው ራሱ በጣም ግራ እየገባኝ ነው።
ሲከፋሽ ይባባል ላንጀቴ፣ ምን ያስፈልጋል ትካዜው፣ ሁሉም ይሆናል።
እስኪ እኔ ትንሽ እድል ለሞክር ትንሽ ደውዬለት ነበረ። እስኪ ይምጣ አይምጣ አላውቅም፣ ግን ደግሞ ያለበትን ነግሬዋለሁ። እስኪ እሱም ደግሞ መጥቶ ምንም ማለት እንዳለብኝ ራሱ እኔ እንጃ የምር እንዴት አድርጌ ይቅርታ እንደሚለኝ ወደ ድሮ እንደምንመለስ አላውቅም። ግን ቆይንሽ እንዴት እንደዛ አደርጋለሁ? ሁሌ ሰው ይሳሳታል እንዴ? ሁሌ
ሁሉም ይሆናል በጊዜው።
የምር አንዳንዴ በጣም እንደዚህ የምሳሳትባቸው መንገዶች በጣም ነው የምናደደው። በጣም ቢያንስ አንድ ቀን እንኳን እንደዚህ ተሳክቶልኝ እንኳን አያውቅም እና በጣም ነው በዚህ ጉዳይ የምናደደውና
ደፍቶሽማ አንገትሽን ደፍተሽማ አዝነሽማ እኔ
እና family ትንሽ ትረዱኛላችሁ ብዬ አስባለሁ። እስኪ አሁን ደግሞ ዴቭን እንጠብቀውና ምን እንደሚለኝ እንሰማለን።
ጌታ ያውቃል ቀና በይ እንግዲህማ ሰላምሽን አጥተሻል መሰለኝ፣ እኔስ ምን ላድርግሽ ቸገረ። አታቀርቅሪ ቀን ያልፋል፣ ሀሳብ ለሌላ ይተርፋል።
Family እንግዲህ እየመጣ ነው። ጉዴ ፈራሁ እኮ።
መርጭሽ ከሰው ስልጣን ብሰጥሽ ከልቤ ጓዳ አንቺ ለዋሽኝ በማይሆን ነገር ነይ ጉዳ። መርጭሽ ከሰው ስልጣን ብሰጥሽ ከልቤ ጓዳ አንቺ ለዋሽኝ በማይሆን ነገር ነይ።
እሺ።
ምንድን ነው?
ላናግርህ እኮ ነው።
እኮ። እሺ ምንድን ነው የምታናገሪኝ ደግሞ? ምንድን ነው ካሜራው?
አሁን እንድናወራ ፈልጌ ነው።
እና ታዲያ የምናወራው ምንድን ነው?
በቃ ከ family ጋር እንድናወራው ብዬ ነው አብረን።
ባለፈው ያረግሽውን እኮ ያውቃሉ family።
እኮ አንተም ደግሞ እንድትረዳኝ እፈልጋለሁ። የምር።
ምንድን ነው የምረዳሽ ደግሞ?
አይደለም፣ በቃ ባለፈው ትንሽ እና ሶፍ ጋር ነበረ። በቃ ስል በቃ በዛ ስሜት ውስጥ ያንን ነገር ስታደርግልኝ የሆነ ቀላል ነበር። የምር ችግር የለም ነበረ።
ምንድን ነው አሁን ችግር የለም እንድትልትይ ነው የጠራሽኝ ከ family ዎች ጋር?
በቃ ይቅርታ ልል ነው የፈጠረው። የምር አውቃለሁ።
እኔ እኮ ይቅርታ የሚባለው ነገር በጣም ነው የሚያስቀኝ። እኔ አሁን የምር ተጣልተን አይደለ ምናምን አይደለ፣ በቃ አልፈልግም ብለሽ ነው የሄድኩታ።
አይደለም፣ ቆይ አንተ እኮ ስላልተረዳኝ ነው የምር። በቃ ስለ በዛ ስሜት
አይ እኔ አሁን እንደረዳሽ ከሆነ የምትፈልጊው በ family ዎች ፊት ለፊት እማኞቼ እነሱ ስለሆኑ ምንድን ነው ማለቴ ይቅርታው እኮ ከሌላ ሰው ጋር ሲሄድ ምናምን ነው አይደል እንዴ? አንቺ አልፈልግም እኮ ነው ያልሽው።
አይደለም የምር።
ትተሽ ከሄድ አልፈልግም ማለት ነው። እኔ ችግር የለውም እነ ሶፊ ባሉበት እነ ሶፊ እየለመኑሽ እንዴት ትተሽ ትሄጃለሽ?
እንደዛ ለማለት ፈልጌ እኮ አልነበረም እኮ ዴቫ፣ የምር በቃ በዛ ስሜት ውስጥ ይሆናል አይደለ? አንተ እንደዛ ቀለበት ስታደርግ ይሆናል አይደል? በቃ በጣም ደንግጬ ስለነበር ነው የምር።
እና የደነገጠ ሰው ደንግጦ እዛው ነው ሐውልት የሚሆነው እንጂ ትቶ ይሄዳል፣ ረግጦ ይሄዳል እንዴ?
እሺ ቆይ በዛ በሰዓቱ እሺ ችግር የለም እኮ ቀለበት ማድረጋ።
እኔ አሁን ችግር የለም ችግር የለም ከምትይኝ በዛን ሰዓት አጋጣሚውን ሳገኘው የምትወጃቸው ሰዎች ጋር ነሽ፣ so ቀለበት ባደርግልሽ በቃ ደስተኛ ትሆኛለሽ ብዬ expect ያደረኩት ያሰብኩት እንደዛ ነው። እና ትተሽ ትሄጃለሽ የሚል ግምት አልነበረኝም። ትተሽ ስትሄጂ የምር በጣም ነው የደነገጥኩት። ይኸው family ዎችም አሉ። በጣም ነው የደነገጥኩት። እንደዛ ታደርጊያለሽ ብዬ አልጠበቅኩኝም።
ልክ እኮ ነው ዴቫ፣ የምር ምን ላድርግ ይሆናል አይደለ? በቃ በድንጋጤ ውስጥ ሆኜ እኔ እኮ እወዳለሁ ታውቃለህ። ግን ደግሞ በዛ ስሜት የምር አይደለም።
እኔ በምንድን ነው የማውቀው? እኔ አውቃለሁ ብዬ እኮ አደረግኩኝ አይደል እንዴ? የሚወድ ሰው እኮ ሆኖ ነው የሚያሳየው አይደለ? ሆንኩኝ እኔ። አንቺ አሁን እወድሃለሁ ብትይኝ ለእኔ ምንድን አይነ ማለት እንዴት የምትወጂኝ እኮ ስታሳየኝ አይደል እንዴ? በቃ እወድሃለሁ ካልሽኝ በ family ዎቼ ፊት ቀለበቱን ትቀበይኝ።
እኔማ እቀበልሃለሁኝ።
ለምን መሰለሽ እንዴ እኔ ተናድጃለሁ በሰዓቱ የምር ጌታን አላናግራትም ብዬ ነበረ፣ ግን አልችልም ደግሞ።
ልክ ነህ እኮ እኔ ደግሞ በጣም ደግሞ ታውቃለህ።
እነ ሶፊ ሁሉ ደውለውልኝ አረጋግተውኝ ምናምን ምናምን፣ እነ ፓንዳ ምናምን እነ ሀዩ አረጋግተውኝ፣ እነ ኢንዲ እነ ናዱ አረጋግተውኝ ምናምን ነው የተመለስኩት። ከዛ በኋላ ግን ተረጋግተህ አግኝታትና አውራት ፍላጎቷ ነው ካልሆነ ሲሉኝ፣ ኧረ እኔ አውቃለሁኝ በእርግጠኝነት ሰው ኑሮ ሳይሆን በቃ ወይ የሆነ ነገር ሆና ነው ብዬ ነው የመጣሁት።
አይደለም
Still ስመጣ የምር እንደዚህ እንደምታደርግ አውቅ ነበረ። በቃ የሆነ ምክንያት ልትፈልግ እንደምትችል።
ቆይ ዴቪድ ጀማ አንተ ጸባይን ታውቀዋለህ። ብዙ ጊዜ እሳሳታለሁ የምር።
አይ እኔ አልመሰለኝም፣ ግን የማውቀው የምር እኔ family ዎች መስክሩ እናንተ። እኔ ከዚህ በኋላ የእሷን ጸባይ አላውቀውም ለአለ ማለት ከባድ ነው።
ዴቫ የምር ኧረ በስመ አብ።
አውቃለሁኝ ግን ደግሞ አናዳኛለች፣ ጌታን አናዳኛለች። አደገኛ ቅጣት ነው መቀጣት። እኔ አልሰማትም፣ አላገባትም፣ ቀለበትም አላረግላትም።
ግን እኔ እሺ
አይ አይደለም፣ ሌላ ልጅ አለች፣ እሷ ላይ ቀለበት አረጋ።
ምንድነው? የምር እገለዋለሁኝ።
ኧረ እባክሽ ወደሽ ከተደፋሽ ቢረግጡሽ አይክፋሽ።
የምር የኔ ባትሆን እንኳን እገልሃለሁ። የኔ ባትሆንማ እገልሃለሁ።
እኔ አንድና አንድ አሁን በተአምር እንትን አላረገውም። የምሬን ነው።
ምን እሺ
አናደሽኛል። Family ዎቻችን አሉ። የምር ወይ ትቀጣለች ወይ ደግሞ ተንበርክካ ታገባኛለች ትለኛለች።
ወይኔ
አዎ ተንበርክክ። እኔ ተንበርክክ የለን ምን ችግር አለው? እሷ ብትንበረከክ ምን ችግር አለው?
ያው እኔ በጣም ስለምወድ ነው እንጂ አልንበረከክም ነበር።
አልንበረከክም ነበር ካልሽ በቃ already ይቀራል ማለት ነው።
ኧረ እንበረከክላለሁ።
እንደዛ መተሳሰብ ከጀመርን it's okay።
ግን ተረድተኛል።
ተንበርክከሽ ታገባኛለህ ወይ ትይኛለሽ።
አይደለም ሲጀምር አይደለም እኔ ቃል እገባለሁ፣ አደርግልሃለሁ።
በቃ ቃል ገብተሻል። ወሬ አያስፈልገውም። Family ዎቻችን ሰላም አላልኳቸውም፣ ሰላም ልበላቸው። ምክንያቱም ተናድጄም ስለነበረ ነው ባደረገችው ነገር የምር በጣም አበሳጭታኝ ነበረ። እንደዛ ታደርጋለች ብዬ አልጠበቅኩም ነበር። የመጣሁትም የምር የምነግራችሁ እነ ሶፊ አረጋግተውኝ ነው። So okay እሺ ይሁን ይቅር ከኔ ብዬ ነው እንጂ ይሄ 2 ሳምንት ያስተኛል። ጌታ 2 ሳምንት ትንሽ ነው እንደውማ። አዎ እያለች ኧረ ኧረ
አሁንም
እኔ የምር family ዎች ይቅር እላታለሁኝ። ይኸው እኔ በእናንተ ፊት ይኸው ቀለበቱንም ይዤዋለሁኝ። ይኸው ላረግላት ግን አልፈልግም። እሺ አረግልሻለሁ፣ ተረጋጊ። አረግልሻለሁ ግን አንቺ በእርግጠኝነት እኔ ቀለበት አረግላታለሁ ብላለች። የኔን እዛ አሁን አረግላታለሁ፣ የእሷን ተንበርክካ ታረግልኛለች ማለት ነው። ባለፈው ስለተንበረከኩ ዛሬ አልንበረከክም። ይሄ ራሷ ቅጣት ነው።
እና አልንበረከክም።
አንቺማ እንዴ አንቺማ ቀለበቱን ይዘሽ ተንበረከኪያለሽ። እኔ ግን በ family ዎቼ ፊት ቀለበቱ የት ገባ እንዳልባል እንዳልጠየቅ ይኸው ይዣለሁኝ። እንደ እስቲ እልል በሉ፣ እስቲ እልል በሉ፣ እልል በሉ እስቲ።
ወይኔ
አንቺን አላልኩም፣ እነሱን ነው ያልኩት። ይኸው እንግዲህ አስገብቼዋለሁ። ይኸው አሁን ይኸው ደነገጥኩ፣ እንትን አልኩ፣ ገለመሌ ምናምን የለም።
ደስ ይላል ያሰብኩት ተሳክቷል።
እንደዚህ ብዬ ነው የምሄደው።
እንኳን ደስ ያለሽ። ለማለት እንደዚህ ደስ ሊላት ነው ትታኝ ሄደችው። እነ ሶፊ ጋር አብራ መዝለል ስላልፈለገች።
በጣም ነው ደስ ያለኝና ግን ዴቪ አንድ የምነግርህ ግን እውነት አለ ስለ አሁን ገና ተማሪ ነኝ አይደለ? ገና አሁን ደግሞ ቤተሰብም ውስጥ ነኝና እና አሁን በጣም ብዙ ነገር ስላለ አሁን ደግሞ ቀለበት ስላደረክልኝ በብዙ ነገር አብረን ሆን ማለት አይደለም። ስለዚህ እኔ እናንተ ሁሌም ቢሆን አብረን ነን፣ ሁሌም አንለያየም። ይሄ እውነት ነው። እና እናንተ ደግሞ በጣም ብዙ አላማ አለን፣ በጣም የምንሄድባቸው መንገዶች አሉና በቃ እዛ ቦታ ላይ ለመድረስ ደግሞ ያው አሁን ያለን ጥንካሬ ነው አይደለ ዋናው።
ትክክል።
ስለዚህ የሆነ በቃ እኛ እናንተ አላማ አለን፣ መድረስ ያለብን ቦታ አለ፣ እየሰራን ነው። ከዚህ በበለጠ ደግሞ ሰርተን የሆነ ትልቅ ቦታ ላይ መድረስ አለብን። በቃ የሳሌ አንተ የምትሆን ሽማግሌ ትጠራለህ ከዛ አሁን አንተ እዚህ እንዳረክልኝ በቤተሰቦች አንተም ደግሞ በቤተሰቦች መሀል ልታደርግልኝ ደግሞ እፈልጋለሁ። በቃ የሆነ በስነ ስርዓት ባለው መንገድ እፈልጋለሁና
ወግና ማዕረግ እያለች ነው። ወግና በማዕረጉ እቤቴ መተህ ቀለበት እንድታደርግልኝ እፈልጋለሁ። ይሄ በቂ አይደለም እያለች ነው family ዎች። እንግዲህ ስሙልኝ፣ እኔ እችላለሁ፣ ላያስችል አይሰጥም አይደል የሚባለው?
ይሄ ብቻ በቂ አይደለም። እውነት ነው።
ችግር የለውም። በእርግጥ አዎ ልክ ነች ማለት ይሄን ሳልረዳ ቀርቼ አይደለም። ተማሪም ብትሆንም it's okay፣ ምንም ማለት አይደለም። ላስጨንቃት አልፈልግም። ግን ደግሞ ቀለበት ሳደርግላት like በቃ እንደ ይሄ እንደምወዳት ሊገልጽልኝ ይችላል እንጂ ይዣት ቤቴ በዚህ ይገባለሁ ማለት አይደለም። ተማሪ ነች፣ ቤት ጫና አለ። እንደፈለግኩኝ እንኳን አላገኛትም አይደለም ይዣት ላድርና አብረን እንድንኖር እሱ ሂደት አለው። Step by step የሚስተካከል ነገር ነው። በዛ ልክ የምመጣበት timing አለ። የራሳችን አላማ አለን። የራሳችን የምናስባቸው ነገር የተሻለ የምናደርግበት ለኛ አልፈን ለሌላ ሰው የምንተርፍበትን ነገር እቅድ አለን። እሱን የምናሳካበት timing ሲደርስ ያኔ ማለት ነው ተንበርክኬ ታገቢኛለሽ ወይ ስላት አዎ አገባሃለሁ ካላለችኝ ይኸው በእናንተ ፊት ቃል እገባለሁ እተዋታለሁ።
ኧረ እሺ ነው የምልህ
እኮ። አዎ እንደዛ አስደንግጠሽኝ እነሱ ፊት አሁን ድጋሚ በመተው እነሱ ባሉበት ነው ማገባሽ ደግሞ።
እሺ በጣም ደስ የሚለኝ የምር
እንደዛ ነው የሚሆነው። እንግዲህ family ዎቻችን ያው የነበረውን ቆይታ ይሄንን ይመስል ነበረ። ይኸው ዛሬ ተገኝታለች። በቀጣይ ቪዲዮ በተሻለ ነገር እስከምንመጣ የምንወዳችሁ ይሆናል። Bye bye።